ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ አሁን የደረሱን ሰበር ዜናዎች አሉን። በታሪካዊቷ የኦሮሞ የነጻነት መዲና በአምቦ ዛሬ ሌላ ዙር ህዝባዊ ተቃውሞ ፈንድቷል። መንገዶች ተዘግተዋል። ወደ አምቦ የሚያስገቡና የሚያስወጡ መንገዶች ተዘግተዋል። ከወለጋ አምቦ የሚያስገባ መንገድ በመዘጋቱ እንዲሁም ከፍንፍኔ ወደ አምቦ የሚወስደው መንገድ ዝግ በመሆኑ ተሽከርካሪዎች ባሉበት ለመቆም ተገደዋል። ይህ ዜና እስከተጠናቀረበት ጊዜ ድረስ አንድ የፌዴራል ወይም የአጋዚ ጦርን ጨምሮ ሁለት ተሽከርካሪዎች ተቃጥሏል። በአምቦ ሆቴሎች፣ ባንኮች፣ የመንግስት ቢሮዎች፣ ሱቆች ተዘግተዋል፣ አገልግሎት አቁመዋል። የአምቦ አስፋልት ተሽከርካሪ አልባ ሆኗል። የተቃውሞ መነሻ የህዝባዊ ወያኔ ሓርነት ትግራይ መንግስት በነጋዴዎችና በነዋሪዎች ላይ የጫነው ከአቅም በላይ የሆነ ግብር ነው። አምቦዎች የግብር ዕዳው ካልተቀነሰ በስተቀር ለተቃውሞ አደባባይ እንወጣለን ብለው የወያኔን መንግስት አስጠንቅቆ ነበር ከ2 ቀናት በፊት። የአምቦ ነዋሪዎች በነቂስ ወጥተው ተቃውሞውን መቀላቀላቸውን የአምቦ ምንጮች ገልጸዋል። ምንጮቹ የአምቦ ነዋሪዎች ተሳትፎ እጅግ የሚያበረታታና የሚያኩራ ነው ብለዋል። የአጋዚ ጦር በአምቦ ነዋሪዎች ላይ የተኮሰ መሆኑን የዓይን እማኞች አረጋግጧል። አጋዚዎች የግለሰቦችን ቤት ሰብረው በመግባት በዜጎች ላይ የሽብር ድርጊት በመፈጸም ላይ ይገኛሉ። የአምቦ ምንጮች የኦሮሚያ ፖሊስ ያሳየውን ሙያዊ ግዴታ አድንቋል። ዛሬ የኦሮሚያ ፖሊሶች በጥሩ ሁኔታ ላይ ይገኛሉ ብለዋል የአምቦ ምንጮች። ምንጮች ከአምቦ በመጨረሻም ተመሳሳይ ህዝባዊ ተቃውሞ በአንድ ጊዜ በተመሳሳይ ሰዓት በመላው ኦሮሚያ እንዲስፋፋ ጥሪ አቅርበዋል። በሌላ ዜና ደግሞ የወያኔው መንግስት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ችሎት የኦሮሞ ፌዴራላዊ ኮንግረስ መሪዎች እነ አቶ በቀለ ገርባ፣ ደጀኔ ጣፋ፣ አዲሱ ቡላላና ጉርሜሳ አያኖ ራሳቸውን እንዲከላከሉ ዛሬ ወስኗል። ክሳቸውን ቀኑን በሙሉ ሲያሰማ መዋላቸውን በቦታው የነበሩ የዓይን እማኞች ተናግረዋል። አቶ ደጀኔ ጣፋ፣ አዲሱ ቡላላና ጉርሜሳ አያኖ ራሳቸውን እንዲከላከሉ የተፈረደባቸው በጸረ ሽብር ሕግ መሰረት ሲሆን አቶ በቀለ ገርባ በወንጀለኛ ሕግ ነው። በኦሮሞ ፌዴራላዊ ኮንግረስ መሪዎች ላይ የተከፈተው ክስ ዛሬ የመጨረሻ ብይን ያገኛል ተብሎ ቢጠበቅም በደህንነት ጽሕፈት ቤት የሚታዘዘው ከፍተኛ ፍርድ ቤት ታሳሪዎቹ ከነሐሴ 8 እስከ 12 ከነሐሴ 8 እስከ 12 ቀን 1217 ዓ.ም ድረስ ራሳቸውን እንዲከላከሉ ወስኗል። እንግዲህ ውድ አድማጮቻችን፣ በአምቦ እየታየ ያለውን እንቅስቃሴና በፍርድ ቤቶች በኩል እየታየ ያለውን ሁኔታ እየተከታተልን እንዘግባለን። ደህና ቆዩን።